ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ የመጣሁት ለጸጉሬ የተስማማኝን ነገር ለእናንተ ለማካፈል መጥቻለሁኝ ማለት ነው። እና ጸጉሬ ድርቀት አስቸግሮኝ ነበር። ይኸው አሁን ዛሬ ታጥቤው እንደዚህ ተቀብቼ እናንተ ጋር መጥቻለሁኝ ላሳያችሁ ማለት ነው። ይዤላችሁ የመጣሁትኝ ደግሞ ለድርቀት የሚሆን በወር ውስጥ ለውጥ የምታዩበት ለድርቀት የሚሆን ነገር ነው ይዤላችሁ የመጣሁት፣ ለእኔ የተስማማኝን ነገር ማለት ነው። እስካሁን ድረስ እኔ ቢያንስ አንድ ወር ሆኖኛል ስጠቀመው፣ ቆንጆ ለውጥ አግኝቼበታለሁ። ጸጉሬ በጣም ድርቀት አስቸግሮኝ ነበረና እውነት ነው ምላችሁ በጣም እንደኔ የተቸገረ ሰው ሊኖር ይችላል በማለት ይዤው መጣሁኝ ማለት ነው። እሱ ምንድን ነው? Dandruff ይሄ ነው። Dandruff ነው ይዤላችሁ የመጣሁኝ። Shampoo conditioner ነው። በጣም ቆንጆ ለውጥ ነው ያለው። የሚገርማችሁ በጣም ቆንጆ ለውጥ ማለት ነው። እኔ በጣም ተስማምቶኛል። በጣም ድርቀት ያስቸግረኝ ነበር። የሚገርማችሁ ነገር ይሄንን በተከታታይ እየታጠብኩኝ ለ10 ደቂቃ ነው እማሸው ፀጉሬን፣ ቆዳዬን ለ10 ደቂቃ አሸዋለሁኝ ማለት ነው። እና ለ10 ደቂቃ ካሻችሁት በኋላ ሞሽጣችሁ እዛው ትታጠቡ ታለቀልቁታላችሁ ማለት ነው። መጀመሪያ ፀጉራችሁን በሳሙና በምትጠቀሙት ቅድሚያ በምትጠቀሙት ነገር ትታጠባላችሁ። ከዛ በኋላ መጨረሻ ላይ ከቀባችሁት በኋላ ለ10 ደቂቃ ቆዳችሁን ታሹታላችሁ። ከዛ በኋላ መለቃለቅ ነው። በውሃ ማድረቅ ትችላላችሁ ወይ በንፋስ እንዲደርቅ ታደርጉታላችሁ ፀጉራችሁን። ምርጥ ለውጥ ነው ያለው። በቃ እኔ ምን ልበላችሁ፣ በእውነት ነው የምላችሁና በጣም ነበር ድርቀት የሚያስቸግረኝ ይሄ ቆዳዬ ውስጡ ማለት ነው። ታጥቤው even 2 ቀን አይቆይልኝም ነበር፣ በጣም ያሳክከኝ ነበር። ከዛ ይሄንን ካገኘው በኋላ በጣም በቃ ጥሩ ለውጥ አግኝቼበታለሁኝ። እኔ ለልጆቼ እጠቀመዋለሁኝ፣ ለልጆቼም እንደዚሁ እጠቀመዋለሁኝ። አሁን ቆዳዬ በቃ pure ሆኖልኛል ማለት ነው እና ቆንጆ ለውጥ አግኝቼበታለሁ። እንደኔ የተቸገረ ሰው በቆዳ ድርቀት ሊኖር ይችላል በማለት ነው። እኔ ለውጥ ስላገኘሁበት እናንተም እንድትሞክሩት ነው ማለት ነው ይዤላችሁ የመጣሁት። እና ሌላ ደግሞ ከታጥቤው ከደረቀልኝ በኋላ በማድረቂያም ይሁን በንፋስም ካደረኩት በኋላ ይህንን እቀባለሁኝ። ይሄ ለጸጉሬ በጣም ተስማምቶኛል ማለት ነው። ጸጉሬ በጣም ደግሞ እንዲጠቁር ያደርገዋል። ይሄን ስቀባ አሁን የኔ ጫፍ ጫፉ ቀለም አለው እና ቀለሙ እየለቀቀ ነው ያለው፣ ግን ቀለም የለቀቀበት part ስቀባው በጣም ያጠቁረዋል፣ ጥቁር ያደርግልኛል። በጣም ነው የምወደው፣ እንድትሞክሩት ነው። ያው ለእኔ ስለተስማማኝ አጋጣሚ ለእናንተም ሊስማማ ይችላል ብዬ በማሰብ ነው ይሄንን እጠቀማለሁ። ያው ልጆች የሚጠቀሙታል ማለት ነው። እኔ በጣም ነው የምወደው። Spray ነው ይሄ። እንደዚህ ጸጉራችሁ ላይ እንደዚህ እያረጋችሁ ነው የምትቀቡት። ቆዳችሁም ጸጉራችሁ ዛላውንም ትቀቡታላችሁ። በጣም ቆንጆ ቅባት ነው ይሄም፣ ተጠቀሙት፣ ለውጥ ታገኙበታላችሁ። እኔ ጸጉሬ ብዙም አልንከባከብም ጸጉሬም ማለት ነው። ግን ይሄን shampoo conditioner ግን የተጠቀምኩበት ምክንያት በጣም ቆዳዬ ድርቀት ስላስቸገረኝ ነው እንጂ ጎበዝ አይደለሁም፣ ጸጉሬን አልንከባከብም እና ግልጹን ነው የምነግራችሁ፣ ጸጉሬን አልንከባከብም፣ ሰነፍ ነኝ። በተረፈ ደግሞ ፊቴ ቤት ውስጥ በምሆን ሰዓት የምጠቀመው ማር እጠቀማለሁ። የተፈጥሮ ማር፣ ከኢትዮጵያ የመጣ ማር ነው ይሄ። የተፈጥሮ ማር እጠቀማለሁኝ። ቤት ባለው ሰዓት በማንኛውም ሰዓት እቀባዋለሁኝ። የተወሰነ ደቂቃዎችም ሰዓትም አቆይቼ እታጠበዋለሁኝ ፊቴም ማለት ነው። በጣም ቆንጆ ነው። ፊት ያጠራል፣ ለእኔ ያጠራልኛል ፊቴን እና ምርጥ ነው። ተጠቀሙት፣ ትወዱታላችሁ። እስኪ እኔም ተቀብቼ ላሳያችሁ። በእጄ ነው የምቀባው፣ ብሩሽ እንዳላስነካው የመጣበቅ ባህሪ ያለው፣ ጸጉራችሁን ሳታስነኩ ትቀቡታላችሁ። ያው ስለሚጣበቅ ነው እንጂ ሌላ ነገር ምንም እንትን የለውም። ጸጉር በነገራችን ላይ ቢነካውም ያው ውሃ ሲነካው ይወጣል። ጸጉር አይነቅልም። ጸጉር የመንቀል ባህሪ የለውም። የተፈጥሮ ማር ማለት የግድ ከኢትዮጵያ የመጣን ብቻ ሳይሆን አለ፣ እዚህም የተፈጥሮ ማር የሚሸጥ አለ።
ቂጣ ራሱ ይሸጣል። እንደዚህ ሲመቸኝ በቃ ትንሽ ሰዓቶችን አቆይቼ ፊቴን እታጠበዋለሁኝ ማለት ነው። ይህን ይመስላል። እንድትሞክሩት ነው። እኔ የተስማማኝን ነገር ነው። እኔ በእርግጥ የእነዚህን ነገሮች ባለሙያ አይደለሁም። የተስማማኝን ነገር ለእናንተ በማካፈል፣ በተለይ የዚህ የሻምፖ conditioner ኡን ነገር በጣም ነው በቃ እንትን አጥብቄ ነው የምነግራችሁ ማለት ነው። በጣም ቆንጆ ነው፣ ድርቀት ላለባችሁ ሰዎች ማለት ነው። ቆዳችሁን በድርቀት ብዙ ጊዜ ያው በመታጠብም ቆዳችን ይደርቃል እና በጣም ቆንጆ ለውጥ ስላገኘሁበት እንደ ማሳሰቢያም ነው የምነግራችሁ። ድርቀት ያለባችሁ ሰዎች ተጠቀሙ ትላለሁኝ። በጣም ጠቅሞኛል እኔ። በተረፈ ዛሬ ይዤላችሁ የመጣሁት ይሄን ይመስላል። ስላዳመጣችሁኝ ከልብ አመሰግናለሁኝ። በተረፈ like፣ comment፣ share እንዳይረሳ። እንደተለመደው ወዳችኋለሁ። ቻው።